ምን አይተሽ ነው?
ኧረ እባክህ ጭራሽ አላየሁም ልትል ነው? ሰው ለብሶ ሴት ሰው ይመስላል። ኧረ በፈጣሪ!
አዎ።
ሰፈሩ ሰው በሙሉ ነይ ናይ እንዳለ እየተባለ እንዳለ በየኢንስታግራሙ፣ በየቴሌግራሙ፣ በየቲክቶክ ተለቋል።
እንዴ ቆይ እነዚህ ሰዎች ዛሬ ምን ሆነዋል?
ጋሼ አንሳላት።
ኤፍራታ እኮ ናት።
እባክህ ጋሼ አንሳላት። ሀሳቧን ቀይራ ሊሆን እኮ ይችላል።
እሺ ምን ቀራችሁ?
እንኳን ደስ አለህ።
ምን ሆናችሁ ነው ደግሞ? ምን ልታመጡብኝ ነው?
አታፍርም ብሩክ? ቪዲዮ እስካሁን አላየህም? ለማንኛውም ማህሌት ራሷን ስታ ሆስፒታል እየወሰድናት
የተመኘችውን እሷ ብታገኝ እንደውም ጥሩ ነበር።
ነገር ያከትማል። ስለዚህ አሁን ነው ጊዜው። ይኸውልህ ብሩክ፣ ምርጥ የሆነ ሀሳብ አለኝ።
ማለት ቪዲዮ ለቆብኛል አለች። ማለቴ አንተ የለቀክባት ቪዲዮ አለ እንዴ? ምንድን ነው?
አንተ ቆይ ወደ ኋላ ማለት አይሰለችህም እንዴ? ለማለት ታስባለህ? እንግዲያውስ ሆስፒታል ሂድና ጠይቃት።
ሞገስ ተረጋጋ።
ከልጅ ነፍስ ከበለጠ የራስ ጉዳይ።
ሞገስ ተረጋጋ እባክህ።
በቃ እባክሽ ማለት ዶክተሩ ማልቀስ ማቆም አለብሽ ብሎሻል።
ተኝ እስኪ ኤፍራታ ተይኝ፣ ገለውኛል እኮ በቃ ኤፍራታ ገለውኛል። ምንም እድል የለኝም።
ቆይ እንደዚህ አይነት ቪዲዮ ነው ልቀቀው ስትይ የነበረው?
እንዲህ መሆኑን እኔ መች አወቅኩ? ተበቀሉኝ፣ በቁሜ ገደሉኝ።
ምን አንቺን ብቻ ቤተሰባችን ሁሉ ተዋረደ እንጂ ከዚህ በኋላ እንዴት ነው የምንኖረው?
እውነቱን ነገር እውነት እሱን ቪዲዮ አንተ ነው የለቀቅከው?
አሁን እንደዚህ አይነት ጥያቄ ትጠይቀኛለህ? ነገ እኮ አንተ እስር ቤት ልትወርድ ነው። ስለሱ ብናወራ አይሻልም? ስለ ማህሌት አንተ ምን አገባ? ነገ አንተ እስር ቤት ልገባ እኮ ነው።
እሺ ሞገስ፣ አሁን ተረጋጋና በስርዓት አውራኝ።
አንተ አሁን አሁን ማሰብ እያቃተ ደግሞ ምን አገባ? ቢለቀቅስ አንተን ይመለከታል? እሷን እኮ ፈታሃታል አይደል እንዴ? አሁን ላይ ማሰብ ያለብህ ስለ ልጅ፣ ስለ ልጅ። በዛ ላይ ደግሞ ቅድስት እኔ ነኝ የመታሁት ካለች የሚቀበላት ሰው የለም። እመነኝ ግን ነበር።
ምንድን ነው?
ምሳሌ እንድትድን ትፈልጊያለሽ አይደል?
ለምን አልፈልግም?
ስለዚህ አንድ ከበድ ያለ ነገር ማድረግ መቻል አለብን።
ችግር የለውም። ምሳሌን የሚያደናት ነገር ከሆነ ምንም ነገር አደርጋለሁ።
ይኸውልሽ እንግዲያውስ ምን መሰለሽ ቦታ እንድታሰሪ ነበር።
ማህሌት አድርጊው አድርጊው፣ በዚህ እንኳን አሸንፍ።
ሰላም ሰላም፣ ውድና የተከበራችሁ የምሳሌ ድራማ አድማጭ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን ከኛ ጋር ሁሉ ሰላም ነው። እንግዲህ ዛሬም እንደተለመደ በአዲስ ቪዲዮ ብቅ ብለናል። እንግዲህ በዛሬው ቪዲዮ በጣም ደስ ደስ የሚሉና ተስፋ ሰጪ እንትኖችን እያየን ነው የምንገኘው። እሱ ምንድን ነው ካላችሁ እንግዲህ ማህሌትን በዚህ ልክ ማየት ለኛ በጣም ትልቅ ስኬት ነው ማለት ነው። እንግዲህ ወይዘሮ ማህሌት በብዙ ተንኮሎችና በብዙ እንትኖች የተከበበች ሴት ናት። ተንኮሏም ማንም ተወዳዳሪ የለውም። ለሰውም የምታደርገው ነገር በጣም ከባድና አስቸጋሪ ሰው ናት። በጣም ከሚባለው በላይ ማለት ነው። በሱም እንግዲህ ብዙ ሰው የሚያውቃት በተንኮሏ ነው። እንግዲህ ለሱም በእንጀራ ልጇ ላይ በጣም ኃይለኛ ጨካኝ አረመኔ፣ እንዲሁም በባሏ እንዲሁም ደግሞ በዙሪያዋ ላሉ ሰዎች በጣም አረመኔና ኃይለኛ ሴት ናት። እንግዲህ እሱም እንዴት እንዳየነው በባለፈው ክፍልም እንዳየነው እንግዲህ ብሩክን ስንክልክል አድርጋ በምንም አይነት ሁኔታ ነገሮች እንዳይሳኩለት፣ ልጁን እንዳያሳክም፣ ልጅቷ እንድትሞት ብዙ ነገሮችን አድርገዋል ማለት ነው። ከዛም አልፎ እንግዲህ ሞገስንም ጓደኛው እንግዲህ እንዳይረዳው ሞገስንም ሳይቀር ብዙ ነገሮችን አድርጋ ቁጭ አድርገዋለች ማለት ነው። በጣም ነው የሚያስጠላው እውነት ለመናገር ግን አንዳንድ እንደዚህ ተንኮለኛ ሰዎች እጃቸውን ሲያገኙ ምን ያክል ደስ ይላል። እንግዲህ ዛሬ ላይ ደግሞ እንደዚህ በውርዴት ተከናንባ መድረሻዋ ጠፍቷት የምገባበት የምትወጣበት ጠፍቷት ቁጭ ስትል እንዴት ደስ ይላል መሰላችሁ። አሁን ላይ እንደምናየው አሪፍ መፍትሄዎችን መንገዶችን እያየን ነው። ያ ማለት ማህሌት እንግዲህ በዚህ ልክ ተዋርዳ እንግዲህ ዘመዶቿ፣ ወዳጆቿ፣ ጓደኞቿ ሁሉም አንቺ የምትባል ዘመድ እህት፣ ጓደኛ የለንም። ሁሉም ሰው እየደወለ ብትሞች ይሻልሻል፣ ሁሉም እየደወለ ብትሞች ይሻልሻል፣ አንቺን እንደዚህ ሁነሽ ከምናይሽ ብትሞች ይሻልሻል፣ ሞተሽ ብናይሽ ምን አለ እያሉ ነው እንግዲህ እየሰጧት ያለው ሀሳብ አስተያየት። አጎት፣ አክስት፣ እህት፣ ወንድም በቃ ማንም ሰው ማለት ነው። በቃ አሁን ላይ በቃ ያላት አማራጭ ራሷን ማጥፋትና እንግዲህ በረኪናዋን አምጥታ ማለት ጠጩ አትጠጩ ጠጩ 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 ከእንግዲህ በኋላ አንቺ ምንም የምትረቢ ሴት አይደለሽም፣ ሞተሻል፣ ተዋርደሻል። ከአሁን በኋላ አጎንብሰሽ እንጂ ቀና ብለሽ አትሄጂም። ስለዚህ ሞትሽ ይሻልሻል እያለች ከራሷ ጋር ፉት መለስ ፉት መለስ እያደረገችው ነው። እንግዲህ እኛም ደግሞ ጠጩ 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 ማለት እያልን ነው ማለት ነው። እንግዲህ የሁላችሁም ሀሳብ እንደሚሆን አልጠራጠርም። ማህሌት ጠጩ ውሰጁ ዝም ብለሽ እያልኩኝ ነው እኔ ለራሱ ማለት ነው። አብሽሪ ጠጩ እና እስኪ መናደድ መቃጠልን እስኪ ሞክሪው እያልኩ ነበረ እኔ ለራሱ ማለት ነው። እናንተ ምንት እንደሚሆን ተስፋ እናደርጋለን። ምክንያቱም ብዙዎቻችሁን በሀሳብ አስተያየታችሁን፣ comment ኣችሁን እንደተመለከት ነው ይሄን የሚደግፍ ያለ ማለት ነው። ስለዚህ በዚህ መልኩ ነው እየሆነ ያለው። የቀጣዩን ነገር ማለት ትጠጣለች፣ ከዛ ድንብርብሯ ይጠፋል። አሁን ላይ እንግዲህ በብሩኬ ቦታ ደግሞ ቅድስት ልትታሰር ነገሮች እየተመቻቸ ነው። ግን ደግሞ ማህሌት እሱን የለቀቀብኝ ብላ አሁን እንትናን ብሩክንም አሁንም መክሰስ ትችላለች። ማለት ክሱን አሁንም ከፈለገችው ነገሩ አሁን ላይ ያው ስለተዋረደች ነገሩ ትንሽ ስለምተምታቱባት ነው እንጂ ባሌ ነው የሰማኔ ባሌ እንደዛ አድርጎ ቪዲዮ ቀርጾ እሱ ነው የለቀቀብኝ ብላ በሌላ መልኩ መወንጀል ትችላለች። አሁንም ግን እሱ idea የሚመጣላት አይመስለኝም። እንግዲህ ዝናም አይዞሽ አይዞሽ ጃዝ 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 ብሎ ከገፋፋት በኋላ እንግዲህ እሷ ስትዋረድ እንግዲህ እሱ ስራሽ አውጣሽ ነው ያላት ማለት ነው። ያ ይቅርና አብራት ያለችው እህቴ እያለች ጓደኛ እህቴ፣ አብሮ አደጌ፣ በቃ የእናቴ ልጅ እህቴ እህቴ እያለቻት አብራት ያለችው እህቷ ኤፍራታ እንኳ አሁን ላይ በቃ አሁን እኔ ምን ይሻለኛል፣ ምንድነው መፍትሄ የምትሰጪኝ ስትላት ድሮ ነበር ማሰብ እንጂ አሁንማ ታዲያ ሞገስን እንደዚህ አድርገሽ አዋርደሽው ገንዘቡን አስይዘሽበት ጎዳና ላይ ጥለሹ ታዲያ ምን ጠብቀሽ ነበር? ድሮ ነበር ማሰብ ብላ ነው መልስ የሰጠቻት። አስባችሁታል? ከባድ ነው እንደዚህ አይነት ነገር። እናንተ ስትወድቁ ማንም ሰው ያ ጃዝ ጃዝ አይዟችሁ አይዟችሁ ያላችሁ ሰው ስትወድቁ ሁሉም ወደ ኋላ ነው ራሱን የሚያሸሸው ሲኖራችሁ። እሷ ግን በፊት ገና ልታቸንፍ ነው ብላ ሊሳካላት ነው ቤቷን ንብረቷን በራሷ ልታደርግ ነው ብላ የዛን ሰዓት ግን ምንድን ነበር ስትል የነበረው? አንዱን class ትሰጭኛለሽ አይደለ? ትድርኛለሽ አይደለ? አገባለሁ አይደለ? አንዱ class ማንም አይነካብኝ አይደለ? እነ ቅድስት ከቤት ይወጣሉ፣ ብሩክ ይታሰራል፣ ሞገስ ጎዳና ይወድቃል። እንግዲህ ምሳሌና ምሳሌም ሕክምና ስለማታገኝ ትሞታለች በቃ ብለው አብራት ስትመክራት ስታማክራት የነበረችዋ ኤፍራታ እንኳ እና ታዲያ ፊቱ ነበር ማሰብ እንጂ አሁን እኔ ምን አገባኝ የራስሽ ጉዳይ፣ ታዲያ ምን ጠብቀሽ ነበር? ጉዲ አንቺ ግን እንዴት ያልነሽ ነሽ እንደዚህ ልክ ትዋረጃለሽ እንዴ? እያለቻት ማለት ነው። እንዴት ይህን ያክል ቪዲዮ ሲቀርጽሽ የት ነበርሽ? ሞተሻል እንዴ ትላታለች ማለት ነው። ጭራሽ እሷ ያው ካይ አስክሮኝ ተካሜራ ደብቆ ነው የቀረጸ ምናምን ምናምን እያለች ብዙ ነገሮችን ትንዘባዘባለች። ግን ምንም ዋጋ የለውም። እና ኤፍራታ ራሱ mood መያዣ ነው ያደረገቻት እና mood ነው የያዘችባት። እና አንዳንዴ ህይወት በዚህ መልኩ ነው እንትን የምትለው ማለት እኛ የምናስበውና ሰዎች ለኛ ያለን እንትን በጣም ይለያያል ማለት ነው። እንግዲህ አሁን ላይ ብሩክ በጣም ፈርቷል። በነገራችን ላይ ግን ሞገስ ያመጣው ሀሳብ ያው እንግዲህ በእናቱ ስም ያለው ንብረት ስላለው በእናቱ ስም ያለውን ንብረቱን እንግዲህ ለብሩኬ ሊሰጠው፣ ኤፍራታ ቅድስቴ በብሩኬ ቦታ ልትታሰር እንግዲህ ብሩክ ልጁን ይዞ ሊያሳክም ነው አሁን ላይ ያሉት። እንግዲህ ፈጣሪም እንደሚያግዛቸው ማህሌትን በዚህ ልክ ካፈረች፣ አንገቷን ከደፋች፣ ይህን ያክል ድፍረትም ኑሯት እንደፈለገች ተንቀሳቅሳ ክሱንም እንትን ለማለት ይህን ያክል እንትኑ ሞራኑም ስለሌላት አሁን ላይ እንደሚሳካላቸው ምንም አንጠራጠርም። ተሳክቶላቸው እንደምናይ ደግሞ የሁላችንም ምኞትና እንትን ነው። ምሳሌ ትታከማለች። ያም ሆነ ይህ በዛም ሆነ በዚህ እንደምትታከም ምንም አንድና ሁለት ጥያቄ የለውም። ትታከማለች። ነገሮች ውስብስብ ቢሉም ብሩክ ባለፈው እንዳያችሁት በቃ ብድ ብሎ ያው ልብሱን ጥሎት አልወረወረውም እንጂ አብዶ ከአንዱ እንትን ወደ አንዱ ከአስፋልት ወደ አንዱ አስፋልት ሲል ነበረ።
በቃ ብዙ ነገሮችን እያስታወሰ ብዙ ነገሮችን በዚህ መካከል ግን ዲያጣ በጣም ትልቁን እንትን አላት ማለት ነው። ዲያጣ እኔ በጣም ነው የምትመቸኝ። በጣም ጎበዝ፣ ሀሳቧ፣ ነገሮችን የምታደርግበት መንገድ በጣም ጎበዝ ነች እና ዳጣ በጣም ዋናውን እንትን እየወሰደች ነው ያለውን ነገር አብራቸው አብሽሩ እያለቻቸው ነው። እና በአሁኑ ሁኔታ እንግዲህ ሁሉም ነገር ተሳክቶ ማለትም እንግዲህ በዙ እንትን እንዳለች የነብሩክም እንደሚሳካ ተስፋ አለን። ሰላም።